العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله رب العالمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم اجعلنا من الذين يستمعون القول فيتبعون أحسنه. وبعد، إن شاء الله ዛሬ ሱረቱል አልጋሺያ ነው የምናየው ኢንሻአላህ። ሱረቱል ጋሺያ። ከዛ በፊት ግን መጀመሪያ ሱራዋን እንቀራለን ኢንሻአላህ። ወደ ተፍሲር ከመግባታችን በፊት هل أتاك حديث الغاشية እንቀራለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتاك حديث الغاشية؟ وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع. وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت. فذكر إنما أنت مذكر لست عليهم بمسيطر إلا من تولى وكفر فيعذبه الله العذاب الأكبر. إن إلينا إيابهم ثم إن علينا حسابهم. አላሁ ስብሓነሁ ወተዓላ በዚህ ሱራ ላይ ጠቅላላ የኡመተ ሙሐመድን በሙሉ እስከ የውመል ቂያማ ድረስ የሚመጡትን ሰዎች በሁለት ከፍሎ ያስቀመጠልን ሱራ ነች። ይቺ ሱራ ጋሺያ ትባላለች። ጋሺያ ማለት የምታካብብ፣ ሁሉንም የምታካብብ፣ ሙእሚኖችንም ኩፋሮችንም የምታካብብ ማለት ነው። አላሁ ስብሓነሁ ወተዓላ ሲጀምር በጥያቄያዊ መልኩ በመጠይቅ መልኩ ነው የጀመረው። ይህም ደግሞ ልቦናችንን እንዲነካና መልእክቱ ቶሎ እንዲደርሰን ነው። እና አላሁ ስብሓነሁ ወተዓላ ሀል አታከ ሐዲሱል ጋሺያ ይለናል። ሀል አታከ፣ ሀል እቺ ጥያቄያዊ ነች። መጠይቋ ሁለት ነገርን ነው የምትጠይቀው። በአንድ በልኩ ምንድነው አተዓጁብ አላት በውስጧ፣ እስቲፍሃም ተዓጁብና ወስቲፍሃም ተሽዊቅ፣ የማጓጓትና የግርምት ነገር አላት። እስቲፍሃም ተሽዊቂ ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በተለያዩ ሱራዎች ላይ ማጓጓት ይጠይቃቸዋል። هل أتاك حديث موسى፣ هل أتاك حديث موسى፣ የሙሳ ዜና መጥቶሃልን ይላቸዋል። ያው ይሄ ምንድነው ማጓጓት ነው። ረሱል ሰለላሁ ዐለይሂ ወሰለም ትኩረት ሰጥተው እንዲያዳምጡ ነው። ወይም እኛም ታዳሚዎችም ከረሱል ሰለላሁ ዐለይሂ ወሰለም በኋላ የመጣን ሁሉም ኸልቁ ኡመቱ በሙሉ የዚህ ያው ኺጣብ ወይም ንግግር ተሳታፊ ወይም ተካፋይ ስለሆነ ይህን ጉዳይ በጥያቄ መልክ ሲቀርብልን ሁላችንም ማለት ነው ጆሮአችን ሰጥተን እናዳምጣለን። ስለ ጋሺያዋ ወሬ አልመጣህምን? هل أتاك حديث الغاشية፣ ያቺ ጋሺያ፣ ጋሺያ ማለት ሸፋኝ የሆነችዋ፣ ሁሉንም ፍጥረታት የምትሸፍነው የሆነችዋ የእሷ ዜና አልመጣህምን ይላል። ይህ አነጋገር ረሱሉን ሰለላሁ ዐለይሂ ወሰለም የሚመለከት ቢመስልም ሁላችንንም ግን ያካትታል። ለምን? አላሁ ስብሓነሁ ወተዓላ الذي خاطب به النبي صلى الله عليه وسلم في كتابه فهو خطاب لأمته። አላህ ስብሓነሁ ወተዓላ ፍጥረታቱ ለረሱል ሰለላሁ ዐለይሂ ወሰለም ሲያናግር ኡመቱን በሙሉ እያናገረ ነው ማለት ነው። هل أتاك መጥቶሃልን ሲል ማለት ይህ ዜና ሁላችንም ሊሰማን የሚገባ ዜና ነው ማለት ነው። ከዛ ምን አለ? هل أتاك حديث الغاشية። ያው እንደነገርኳችሁ ጋሺያ የምትባለዋ የምታካብብ የሆነች ነው። ይቺ የምታካብበው ነገር ምንድነች? የውመል ቂያማ ላይ ማለት ነው፣ ዱንያ ላይ ሳይሆን የውመል ቂያማ ሁሉንም ፍጥረታት የምታካብብ ነገር አለች። የውመ የኽሻሁም العذاب من فوقهم ومن تحت أرجلهم እንዳለው ለካፊሮች፣ يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። አላህ ስብሓነሁ ወተዓላ በዚያን ቀን የሚደርስ የሚከሰተውን ክስተት የውመል ቂያማ ላይ የሚከሰተውን ክስተት ሊያሳውቀን በስሟ ጀመረ። ይህ ስሟ ጋሺያ የሚለው አንዱ የውመል ቂያማ ስም ነው። እስካሁን ድረስ እኛ በተማርናቸው የውመል ቂያማ የተወሰኑ ስሞችን አይተናል። ሁሉም ግን የራሳቸው የሆነ የሚያስተላልፉት መልእክት አላቸው። ለዚህም አላህ ስብሓነሁ ወተዓላ በተለያየ ስም ይጠራታል። በተለያየ ስሞች መጥራቱ አላህ ስብሓነሁ ወተዓላ ምን ነው ለኛ እያንዳንዷ ስም ትምህርት እንዲሆነን ነው። የውመል ሐስራ ሲለን የጸጸት ቀን፣ ሰዎች ሁሉም የሚጸጸቱበት ቀን ይላል። አሁን እዚህ ላይ ጋሺያ ሁሉም ትልቅ ትንሹ ሁሉንም የምታካብብ ሁሉንም ታገኘዋለች። የሚያልፍ ሰው የሚድን ሰው የለም ከዚህ ማለት ይሄ ጋሺያ ማለት ነው። ስለዚህ አላህ ጋሺያ ብሎ ጠራት። ወደ ታች ስንመለስ አልቃሪዓ ብሎ እንደቀራው እንደጠራልን የውሚዲን ማሊክ የውሚዲን መጀመሪያ ፋቲሃን ስንማር ማሊክ የውሚዲን የሚል አግኝተናል። ያ ማሊክ የውሚዲን የውሚዲን የሚለው አንዱ የውመል ቂያማ ስም ነው። ሁለተኛ ስሟ ደግሞ ሱረቱል ቃሪዓ አልቃሪዓ ያቺ የምታንኳኳ የሆነችዋ ብሎ ጠርቷታል። አሁን ደግሞ አልጋሺያ እንግዲህ ያ ባህሪዋ ነበረ። ጋሺያ ቃሪዓ ማለት ጆሮአችን የምታንኳኳ ነበረች ጩኸቷ ማለት ነው። ያሁኑ ደግሞ ሱብሃንአላህ ሁሉንም ከላይ እስከታች የምታካብብ የሆነች፣ ያው ግን ይለያያል የማካባቢዋ ሁኔታ ለሙእሚኖችና ለካፊሮች፣ ያንን የምንመጣበት ነው። ታዲያ የዛን ጊዜ ውጁሁ የውመኢዚን ያኔ ታዲያ ፊቶች ይሆናሉ። የውመኢዚን ያኒ የውመል ቂያማ ማን ውጁህ ፊቶች። እዚህ ላይ ፊቶች ብሎ አላህ ቢገልጸውም የተፈለገው ግን ሁሉ አካላታችን ነው። ግን ምንድነው እዚህ ላይ ውጁህ የተፈለገው? ብዙ ጊዜ ፊት ብዙ ነገር ይታይባታል። ለምሳሌ ሲከፋን ቀጥታ ፊታችን ላይ ይታያል። ስንደሰት ፊታችን ይገልጸዋል። ደስታችን በፊታችን ላይ ይገለጻል። አንዳንድ ሰዎች ራሱ አሁን በጣም ለመሳቅ ይሞክራሉ። ሀዘንተኛ ሆነው ለመሳቅ ይሞክራሉ፣ ግን ሳቃቸውም ላይ ሀዘን ይታይባቸዋል። ያ ማለት ፊት አይደብቅም። በውስጣችን ብዙ ነገር ብንደብቅ ፊታችን ያጋልጠናል። እና ስለዚህ ጥላቻውን አንድ ሰው የሚጠላውን ሰው ሲያይ የሚሰማውን ስሜት ሳያውቀው ለዛ ሰው የምልክት message ይሰጣል። እና ብቻ ፊት ብዙ ነገርን ስለሚገልጽ አላህ Subhanahu Wa Ta'ala ውጁሁ የውመኢዚን ፊቶች የዛን ጊዜ ኻሽዓ እዚህ ላይ የተዋረዱ ወይም የሆነ ጭንቀት የሚታይባቸው ፊቶች ይኖራሉ። የተዋረዱ ፊቶች ይታያሉ። የማን ፊቶች ናቸው እነዛ? የካፊር ፊቶች፣ የሙሽሪኮች፣ እነዛ አይሁዶች፣ ነሳራዎች፣ እነዛ ሁሉ የተዋረዱ ሆኖ ፊቶቻቸው በሚያዩት ነገር አዝነው ተጎሳቅለው ይታያሉ። አላህ በሌላ ቦታ ላይ ምን እንዳለው? ወተራሁም ዩዕረዱነ ዐለይሃ ኻሺዒነ ሚነ ዙልም። የዛን ጊዜ ትመለከታቸዋለህ ወደ ጀሃነም በሚሄዱ ጊዜ ማለት ነው፣ በሷ ላይ በሚገለጹ ጊዜ የውመል ቂያማ ላይ ኻሺዒን። ዱንያ ላይ እንግዲህ ኻሺዕ ማለት አላህን ኹሹዕ ያለው የተመሰጠ ለአላህ Subhanahu Wa Ta'ala ያደረ ምናምን ይመስላል በዱንያ ላይ። በአኺራ ላይ ግን እንደዛ አይነት ፊት የሚታይባቸው ሰዎች ጭንቀት ላይ ያሉ ሰዎች ናቸው። ለምን ዱንያ ላይ አልተጨነቁም? አላህ ጭንቀታቸውን እዛ ላይ አመጣ። ዱንያ ላይ ደግሞ ኻሺዕ የነበሩት እነዛ ሙእሚኖች ለአላህ Subhanahu Wa Ta'ala ያደሩ ስለነበሩ አላህ Subhanahu Wa Ta'ala ታዲያ ምን አረገ? ፊታቸውን እንዲያበራር፣ የእነዚህኛዎቹ ፊታቸውን እንዲያጨግግ፣ እንዲጨልም፣ እንዲኮሰታተሩ፣ እንዲመሰጡ ወይም ባለው ጉዳይ ላይ በጣም በጣም እንዲጨናነቁና በጣም እንዲዋረዱ አደረጋቸው ማለት ነው አላህ Subhanahu Wa Ta'ala። ውጁሁ የውመኢዚን ኻሺዓ ዓሚለቱን ናሲባ። አሁንም ፊት ላይ ነው ያስቀመጠው ጉዳዩን፣ ግን ሰዎቹ የዛን ጊዜ የውመል ቂያማ ላይ ይሰራሉ። ምንድነው ስራቸው? ይሮጣሉ፣ ይኳትናሉ። በቃ የሚያደርጉት የሚጨብጡትን አጥተዋል። ያኔ ታዲያ በጣም እስከሚደክማቸው ድረስ ዓሚለቱን ናሲባ የደከሙ እስከሚደክማቸው ድረስ ዓሚላ ናቸው፣ ናሲባ ናቸው። ሁለት ባህሪ ይሰራሉ፣ ይሮጣሉ፣ ይኳትናሉ፣ ይደክማሉ። ግን ያ ሁሉ ሩጫ የት ለመድረስ ነው? ያ ሁሉ ሩጫ እሳት ለመግባት ነው። ናሲባ ተስላ ናራን ሓሚያ። ከዛ የት ይገባሉ? ተስላ ናራን፣ ያቺ ፊት፣ ያቺ ያዘነች ፊት፣ ያቺ የተጎሳቆለች የምትመስለዋ ፊት፣ ያቺ እንደዛ የደከመችው ወዴት ነው? ወደ እሳት ትገባለች። ምን አይነት እሳት? ናራን፣ እሳትን ትገባለች። ሓሚያ ተኳሳ የሆነ እሳት፣ አቃጣይ የሆነች እሳት። እንግዲህ አቃጣይ ካለ እዚህ ላይ ሓሚያ ካለ እሳት ሆኖ የማይፋጅ እሳት ሆኖ የማይተኩስ እሳት የለም። ግን አላህ Subhanahu Wa Ta'ala ለምንድን ነው እዚህ ላይ ሓሚያ ያለው ብንል፣ ሓሚያ ያለበት ትልቁ ምክንያት ይቺ ዱንያዋ ያለችው የምናውቃት እሳት የማታቃጥል ነች፣ በረዶ ነች ማለት ነው። በዛች አኳያ ሲታይ ለምን ከዛ ከጀሃነም እሳት ላይ አንዲት ጠብታ እዚህ ዱንያ ላይ ብትወርድ አንዱን ተራራ በአንድ ጊዜ ታቀልጠዋለች፣ ያላት power ማለት ነው። ስለዚህ እዛ ያለችው እሳት ናት እውነተኛው አቃጣይ ማለት ነው። እንግዲህ እንደ ምሳሌያዊ አነጋገር ሰዎች እንደውም እሳቱ እሳት ነው ይላል። እሳቱ እሳት ነው ካለ በጣም አቃጣይ ነው ማለት ነው። እንግዲህ ድሮም እሳት እሳት ነው፣ ግን እሳቱ እሳት ነው ማለት ኃይለኝነቱ መግለጫ ነው። አሁን እዚህም ላይ አላህ Subhanahu Wa Ta'ala አቃጣይ እኮ ነው ሲል፣ በጣም አሳማሚ ነው ሲል የዚህ የዱንያውን ብናነጻጽረው ምንም አያሳምም፣ በረዶ ነው ይሄኛው ማለት ነው። ጠይብ ታዲያ እዚህ ላይ ዑለማዎች ምን አሉ? ይሄ ዓሚለቱን ናሲባ የሚለው ዱንያ ላይ እነዛ የሚሰሩ የሚለፉ የሆኑትን እነዛ መነኩሳቶችና ሲያለቅሱ ሲያነቡ የነበሩትን ከዛም ግን ተከትለው በኋላ ግን እሳት የሚገቡትን ነው ወይስ የአኺራ ያለውን ሁኔታ ነው የምትገልጸው? እንደምናየው እዚህ ሱራ ላይ ውጁሁ የውመኢዚን የውመኢዚን ያለው የውመኢዚን ማለት ያኔ ማለት ነው። መቼ ያኔ? ጋሺያ በመጣች ጊዜ፣ የውመል ቂያማ በመጣች ጊዜ ነው። ስለዚህ ጉዳዩ የሚያመለክተው በእርግጥ የውመል ቂያማን ነው። አንዳንድ ዑለማዎች ግን ከሰይድና ዑመር ንግግር ተነስተው ዱንያ ላይ የለፉትንም ይመለከታል ይላሉ። ያ ማለትም አንድ ጊዜ ነቢዩላህ ማነው አንድ ጊዜ ሰይድና ዑመር አንድ አይሁድ እያለቀሰ እያነባ ሲጸልይ ያዩታል። ከዛ በኋላ ያንን ሰው አስመልክተው ይችን አያ ቀሩ። ውጁሁ የውመኢዚን ኻሺዓቱን ዓሚለቱን ናሲባ ተስላ ናራን ሓሚያ። ኻሺዓ አዝናለች፣ ሁሹዕ አላት፣ ዓሚላ ሰርታለች፣ ናሲባ ደክማለች፣ ነገር ግን እሳት ትገባለች። ከዚህ ይህን አረዳድ ታዲያ በመውሰድ የዚህን የቁርአን ተፍሲር ከሰይድና ዑመር ንግግር ጋር በማያያዝ የውመል ቂያማን ብቻ ሳይሆን እዚህ ዱንያም ላይ ኻሺዓ፣ ዓሚላ፣ ናሲባ የሆኑ እሳት ውስጥ የሚገቡ ሰዎች አሉ። እነዛን ነው የምትገልጸው ይላሉ። ወላኪን ትክክለኛውና ሚዛን የሚደፋው አባባል ይህ ጉዳይ የውመል ቂያማን የተመለከተ ነው። በእርግጥ አንዳንድ ሰዎች አሉ ይህ ሱራ የሚመለከታቸው ዱንያም ላይ ለፍተው፣ ዱንያ ላይ በጣም ለፍተው አልቅሰው ኳትነው ለአላህ በቃ ብለው ግን ባልሆነ መልኩ ጥመት ባለበት መልኩ ስለሆነ አላህን በትክክለኛ መልኩ ሳይሆን ሲያጋሩ የነበሩ፣ ሽርክ ሲያደርጉ የነበሩ ሰዎች ግን ትክክል የሰሩ የሚመስላቸው يحسبون أنهم يحسنون صنعا ጥሩ ስራ ሲሰሩ የሚመስላቸው በዱንያ ላይ እነዛ ሰዎች ናቸው። እነዛንም ይመለከታል ይላሉ። ግን ሊመለከት ይችላል ጉዳዩ፣ ምክንያቱም እነዛ ሰዎች እሳት እስከገቡ ድረስ ዱንያም ላይ ለፍተዋል፣ አኺራም ላይ ግን ስራም ይጠብቃቸዋል። የዛኛው ስራ ሌላ ከበድ ያለ ስራ እዚህ ዱንያ ላይ ካረጉት ኹሹዕ የበለጠ፣ እዚህ ዱንያ ላይ ካደረጉት ልፋት የበለጠ እዛ ያለው ልፋት ለምን ሰንሰለት እየጎተቱ ትልልቅ የማይችሉትን ሰንሰለት እየጎተቱ ነው ወደ ጀሃነም የሚሄዱት። እንደዚሁም ደግሞ ከባባድ ነገር ላይ እየተሸከሙ ነው ወደ ጀሃነም የሚወርዱት። እንደዚሁም ደግሞ አላህ በሌላ በቁርአን አያቱ ላይ ሰኡርሂቁሁ ሰዑዳ ይላል አላህ። ሰኡርሂቁሁ ሰዑዳ፣ ሱብሃንአላህ። እንግዲህ ወይም ዓዛበን ሰዓዳ በሌላ ቦታ ላይ የስሉኩ ዓዛበን ሰዓዳ። ስለዚህ እዛ ጀሃነም ውስጥ ራሱ የሚወጡት አቀበት አለ። አምለስ የሆነ በጣም ለስላሳ የሆነ ቋጥኝ ነገር የሚመስል እሳት ላይ የሚያመልጡ እየመሰላቸው እዛ ላይ እንዲወጡ ይወጡ ይወጡና ጫፍ ይደርሳሉ፣ እንደገና ይወድቃሉ፣ ይመለሳሉ፣ እንደገና ይወጣሉ። ያው የቅጣቱ አንዱ part ነው እና ያ ልፋት ገና ይጠብቃቸዋል። የውመል ቂያማም ላይ በዛን ጊዜ በጭንቁ ጊዜ ይኳትናሉ፣ ይሮጣሉ፣ ብዙ ተዓብ ያሉ፣ ግን መጨረሻው ግን ሁሉም ነገር ተዘጋግቶባቸው ወደ እሳት ይገባሉ። ልክ የአቡልሃብም ሚስት ላይ እንደተገለጸ ወምራአቱሁ ሐማለተል ሐጠብ፣ እንጨት የተሸከመችውና ተሸክማ ወደ እሳት ትወርዳለች እንዳለው፣ ስለዚህ ያም እዚህም ላይ የዛው አይነት ነው። ልፋት ነው የሚጠብቃቸው፣ ይኳትናሉ፣ ያንን ደግሞ ይወጣሉ። ያንን ድንጋይና ቋጥኝና ተራራ እዛ ጀሃነም ውስጥ ያሉ ይወጣሉ ማለት ነው። ያም አንዱ ስራ ነው ማለት ነው፣ የሚጠብቃቸው ስራ ነው። ዱንያም ላይ የሰሩት ስራ ያለ አግባብ ስለሆነ አያድናቸውም ማለት ነው። ተስላ ናረን ሐሚያ። ለዚህም ማስረጃ ሰይድን ኢብን ተይሚያ ረህመቱላሂ ዐለይህ ምን ብለዋል? ሸይኹል ኢስላም ይሄን ለማወቅ የዚህ ሱራ አኺራን ብቻ እንደሚመለከት ለማወቅ ከፈለግን ውጁሁ የውመኢዚን ናዚራ ኢላ ረቢሃ ናዚራ ወውጁሁ የውመኢዚን ባሲራ ተظኑ አን ዩፍዐለ ቢሃ ፋቂራ። ያንን እነዛን የቁርአን አያቶች መመልከት ይችላል። ሰዎች የዛን ጊዜ ወደ አላህን የሚመለከቱ ፊቶች አሉ፣ እንደዚሁም ያበሩ ፊቶች አሉ። ልክ የዛው አይነት ሁኔታ ነው ይሄም የመጣው። ነገር ግን ይሄ ዓሚለቱ ናሲባ የሚለው ልፋት ያለው ዱንያ ላይ ብቻ አድርገው አንዳንድ ያሰቡት ይሄን ልፋት አኺራ ላይም ዱንያ ላይ ብቻ ያለ ልፋት በሚል ተርጉሞት ነበረ። ነገር ግን ያው ሚዛን የሚደፋው እንደነገርኳችሁ አኺራ ላይ ያለው ልፋት የበዛ ነው። ዱንያ ላይ ምንም ያህል ቢሰግዱና እንትን ቢሉ ያን ያህል ልፋት አይደለም። ትልቁ ልፋት የሚጠብቃቸው አኺራ ላይ ያለው ልፋት ነው። ከዛም እሳቱ በጣም ሲያቃጥላቸው ተስላ ናራን ሐሚያ፣ ያችን አቃጣይ እሳት ሲገቡ በጣም ያቃጥላቸውና ከዛ አንድ ሰው ሲያቃጥለው ወዴት ነው የሚሄደው? የሚያቃጥል ነገር እንኳን ስንበላ ወደ ውሃ ነው የምንሄደው። ስለዚህ አላህ ምን አለ? ቱስቃ፣ ከዛ ትጋታለች፣ ይጋታሉ። ምን ሚን ዐይኒን፣ ያቺ ፊት ምን ትጋታለች? ሚን ዐይኒን፣ ከዚህ ከምንጭ፣ ምንጭ ሲል ደስ ይላል ቃሉ። ነገር ግን ምን አለ? አንያ፣ አንያ ማለት በጣም አቃጣይ የሆነ ከፍተኛ የማቃጠሉ ሂደት አንዳንድ ዑለማዎችም ሙፈሲሮችም እንዳሉት ቅድም እንዳልኳችሁ እቺ ውሃ ራሱ አንድን ተራራ ትንሽ ጠብታዋ አንድን ተራራ የማቅለጥ አቅም ያላት ውሃ ነው የሚጠጡት። ስለዚህ አልሸሹም፣ ዘወራሉ። ከእሳት ወደ እሳት ነው የሚጠብቃቸው። ግን የዳኑ እየመሰላቸው ሁልጊዜ እሳቱ ሲያቃጥላቸው ወደዛ ይሮጣሉ። እዛ ሲሄዱ ደግሞ የበለጠ ተቃጥለው ይመለሳሉ። ለዚህም አላህ ምን ይላል? ወኢየስተጊሱ ዩጋቱ ቢማኢን ከልሙህሊ የሽዊ ልውጁህ ቢእሰ ሸራቡ ወሳአት ሙርተፈቃ እንዳለው ማለት ነው። ያኔ እርዳታ ሲፈልጉ ውሃ ጠጡ ተብሎ ይፈቀድላቸዋል። ግን እዛ ሲሄዱ ያ ውሃ የሚያቀልጥ የሆነ ፊትን በጣም የሚያቃጥል የሆነ በጣም ኃይለኛ የሆነ እሳት የሆነ የሚተፋ ነገር ያጋጥማቸዋል። እንደገና ይሸሻሉ ማለት ነው። ምን አይነት የከፋ ቅጣት ነው የሚጠብቃቸው? ላኢላሃ ኢላላህ። እና ስጋቸውን በጣጥሶ የሚጥል እሳት ውሃ ይጠብቃቸዋል። ለዚህም አላህ ምን ይላል? ወሱቁ ማአን ሐሚመን ፈቀጠዐ አምዓአሁም እንዳለው ይህን በጣም የሚያቃጥል እሳት ውሃ የሚተፋ ውሃ ይጠጣሉ። ከዛ አንጀታቸውን ሁሉ ቆራርጦ ያወጣዋል፣ ያወርደዋል ወደታች ማለት ነው። ሱብሃንአላህ። ይሄ እንግዲህ እሳት ውስጥ ያለችው የምንጭ የነሱ ምንጭ ናት። ግን ይህንን በዱንያ ጉዳይ ላይ አናያይዘውም ከዱንያ ጉዳይ። ዱንያ ለምሳሌ እኛ ዱንያ ላይ ፀሐይ ትንሽ ከቀረበችን እንጠፋለን ሁላችንም አይደል? ትንሽ ካለችበት አንድ ደረጃ ወደፊት ወይ አንድ ደረጃ ወደ ኋላ ከቀረች፣ አንድ ደረጃ ወደ ኋላ ከተመለሰች በረዶ እንሆናለን። አንድ ደረጃ ወደፊት ከመጣች ደግሞ ቀልጠን እንጠፋለን። እንግዲህ ያኔ ግን የውመል ቂያማ ላይ ግን በጣም ትቀርበናለች። ግን እንደዛ አልሆንም። ለምን? ዓለሙ ይለያያል፣ የሚሰጠን power ም ይለያያል። ስለዚህ የአኺራ እና የዱንያን ነገር በዚህ አናያይዘውም ማለት ነው። ስለዚህ ደግሞ ብናየው አሁን ለምሳሌ ይሄ ውሃ ጀሃነም ውስጥ ነው ያለው፣ ግን ጀሃነምን ማጥፋት አልቻለም። ይሄ ታዲያ እንዴት ውሃ እሳትን ያጠፋል በእኛ በምናውቀው? ግን እዛ ውስጥ ያለ የበለጠ ያቀጣጥላታል እንጂ አያጠፋም። ስለዚህ የዱንያን እና የአኺራን ነገሮች በአንድ አይነት ቅያስ ወይም በአንድ አይነት መለኪያ አንለካም። የተለያዩ ዓለሞችና የማይገናኙ ዓለሞች ናቸው። ለምን የሚሰራው material ተብሎ ይሄ ወይን ወንዝ የተባለው ነገር ወይም ይሄ እዛ ያለው ውሃ ይዘቱና በውስጡ ያለው content ኡ እንደ ዱንያ አይደለም። የተለየና በጣም ኃይለኛ power ያለው ነገር ነው። ያገናኛቸው ስም ነው ማለት ነው። ልክ የጀነትን ነገሮች በስም ሲገለጹ እኛ ሙዝ ሲባል وطلح منضود ሲባል በቃ የዱንያን ሙዝ ማሰብ የለብንም። እዛ ያለው كما قال ابن عباس የሚያገናኛቸው ስም እንጂ ምንም ነገር የላቸውም። በመካከላቸው የሚያገናኛቸው ትስስር የለም፣ የዱንያንና የአኺራን ጉዳይ ማለት ነው። ስለዚህ እሳቱም የዚህ ዱንያ እሳት አይደለም፣ ውሃውም ጀሃነም ውስጥ ያለው የዱንያ ውሃ አይደለም፣ ጀነት ውስጥም ያሉት ነገሮች እንደዛው። ስለዚህ ስምና ያው ለመግለጽ በምናውቀው ስለሆነ አላህ Subhanahu Wa Ta'ala የሚገልጽልን ከዛ አኳያ ነው። طيب አሁን ለይሰ ለሁም طعام አሁን ስለ መጠጡ ካለ የሚደርስባቸውን ሲወረወሩ እሳት ውስጥ ያቺ አቃጣይ እሳት ውስጥ መወርወራቸው ከዛ በኋላ አስከትሎ ደግሞ ከእሳቱ በኋላ ለመሸሻ የተጠቀሙት መንገድ ምንድነው? የሚጠጣ ነገር ነበረ። እንኳንስ እንትን ሊላቸው በጣም የሚያፋጅ ሆኖ አገኙት። ከዛ ሁለተኛ ወደ ምግብ ደግሞ ይሄዳሉ። ያኔ ምግብ የላቸውም አለ አላህ። ለይሰ ለሁም طعام ይላል። አሁን ለይሰ ለሁም ለነሱ የላቸውም፣ طعام ምግብ የላቸውም፣ ኢላ ሚን ضሪዕ ضሪዕ የሚባል እሾሃማ የሆነ ጀሃነም ውስጥ ያለ ዛፍ ነው። እዚያ አረቦችም እንደ ግመሎች ራሱ የሚሸሹት የሆነ እሾሃማ እንትን አለ፣ በዛ ይመስሉታል። ግን የአኺራው እንደነገርኳችሁ ضሪዕ ሲባል የዱንያውን ضሪዕ ሳይሆን ሌላ ضሪዕ ነው። እዛ ውስጥ ያለ ያው በጣም አስጸያፊ የሆነ ምግብ አለ።
ያ ይመጣላቸዋል። ያ ነው ምግቡ እንጂ ሌላ ምግብ የላቸውም። ለይሰ ለሁም طعام ኢላ ኢስቲስና ይባላል፣ ሲቀር ማለት ነው። ምን ضሪዕ የሚባለው ምግብ ሲቀር እንጂ ሌላ ምግብ የላቸውም አለ አላህ። እነማን ናቸው እነዚህ? አስሐበል ውጁህ አልኻሺዓ፣ እነዚህ ፊቶቻቸው የጨፈገጉና እነዛ ፊቶቻቸው የተዋረዱ የሆኑት ሰዎች ማለት ነው። Okay፣ ከዛ በኋላ ይህንን ምግብ ይበላሉ። ለምን ብለው ነው የሚበሉት? ያው ሰዎች የሚበሉት መቼም ወይ ረሃብ ለማስታገስ ነው፣ ወይ ደግሞ ሰውነታቸው እንዲፋፋ ወይም እንዲዳብር ይሆናል። ግን ይሄ ምግብ ደግሞ የዛም አይነት ባህሪ የለውም። ላ ዩስሚኑ አለ አላህ ወላ ዩግኒ ሚን ጁዕ። ላ ዩስሚኑ ማ አያወፍርም ያ፣ ወላ ዩግኒ ሚን ጁዕ ከረሃብም አያስታግስም። ወላ ዩግኒ አያብቃቃም ማለት ነው። ከምን ሚን ጁዕ ከረሃብም አያብቃቃም ይላል አላህ Subhanahu Wa Ta'ala። እንግዲህ ይሄ በሌላው ላይ ለአኪሉነ ሚን ሸጀሪን ሚን ዘቁም፣ ዘቁም የሚባልም ሸጀር አለ፣ ግስሊንም የሚባልም ምግብ አላቸው። እዛ በቁርአን ላይ የተጠቀሱ ስሞች አሉ። እነዚህ በጣም የገሙ እንደገና ለእንትን ጨጓራውን ምኑን በጣም አደጋ ላይ የሚጥሉ ሰውነታቸውን በሙሉ ለችግር የበለጠ ችግር የሚሰነቅሩባቸው እንጂ የሚያበርዱላቸው አይደሉም። ግስሊንም ይሁን ዘቁምም ይሁን ይሄን ضሪዕም ይሁን ማለት ነው። እነዚህ ሶስት ምግቦች ተጠቅሰዋል የጀሃነም ሰዎች የሚመገቧቸው ማለት ነው። እና ታዲያ ዑለማዎች ምን አሉ? ይሄ እንደ ደረጃቸው ነው። ከዛ ውስጥ ግስሊንን የሚመገቡ አሉ፣ ضሪዕን የሚመገቡ አሉ፣ ዘቁምን የሚመገቡ አሉ። እንደ ደረጃቸው እንደ ኩፍራቸው ሁኔታና እንደ ወንጀላቸው ሁኔታ የሚበሉት ይለያያል። እና ዘቁም የሚበሉ አሉ፣ ግስሊን በደረጃ ሲያስቀምጡ ዘቁም አንደኛ፣ ከዛ ሁለተኛው ግስሊን፣ ሶስተኛው ضሪዕ አድርገው ያስቀምጡታል በደረጃ ሲያስቀምጡት። ይሄንን ግን ደረጃ ለማስቀመጥ የሚያስችል ትክክለኛ የሆነ ወይም ሰነድ ማስረጃ ባለው በነስ የተደገፈ ነገር ባይኖርም እንኳን በዚህ ደረጃ ያስቀምጡታል። طيب ከዛ በኋላስ እንግዲህ ይሄን ያህል ከጠቀሰ እነዚህ ሰዎች እንግዲህ በዚህ አይነት ሁኔታ ላይ ነው መጀመሪያ አላህ Subhanahu Wa Ta'ala የነዚህን ቅጣት የጠቀሰበት ምክንያት አንዱ ከዛኛው ከሱረቱል አዕላ ጋር ተያያዥነት አለውና ነው። እዛ ላይ አላህ ሱረቱል አዕላ ላይ ምን ብሏል? ከዚህ በፊት የነበረው ሱራ ማለት ነው። ሱረቱል አዕላ ላይ ምን ብሏል? በል tu'thiruna al-hayata ad-dunya ብሏል። ላ የስላሃ ኢላ al-ashqa። እዛ ላይም ሱረቱል እንትን ላይ ወሰዩጀነቡሃል ወሰዩጀነቡሃል አሽቃ الذي يصلى النار الكبرى يصلى النار الكبرى ብሎ አላህ ገልጾት ነበርና እችን እሳቷን እዚህ ላይ እንደ ማብራሪያ አመጣት። ለዚህም ቅድሚያ የካፊሮችን ሁኔታ አመጣ። ዱንያ ላይ ለምን እነሱ ናቸው ለዱንያ ቅድሚያ በጣም በከፍተኛ ሁኔታ የሚሰጡት? በል tu'thiruna al-hayata ad-dunya። ስለዚህ እነዛን ሰዎች እንግዲህ ቅድሚያ ከቅጣቱ የጀመረው እንጂ በአብዛኛው አላህ Subhanahu Wa Ta'ala መጀመሪያ በሙእሚኖች በሚያገኙት ከተናገረ በኋላ ነበር ብዙ ጊዜ አደተን ወደ ካፊሮቹ የሚሄደው። እዚህ ላይ ግን ይሄም እንትን ማለቱ ከዛኛው ሱራ ጋር ከሱረቱል አዕላ ጋር ተያያዥነት ስላለው ነው። በዛ ጉዳይ ላይ የጨረሰው በካፊሮች ሁኔታ ስለሆነ ለነሱ የሚገባቸው እና ስለ እሳትም ስለተናገረ ከዛ አኳያ ለማብራራት ነው እንጂ በእርግጥ መጀመሪያ ሁልጊዜ የሙእሚኖችን ክፍያ ከተናገረ በኋላ ነበር ወደ ካፊሮቹ የሚሄዱት ማለት ነው። የሚሄደው አላህ Subhanahu Wa Ta'ala ማለት። ለማንኛውም የዚህ አይነት ምንም ጥቅም የሌለው ከረሃብ የማያስታግስ ምግብ ይመጣላቸዋል። እነዚህ በዚህ አይነት ሁኔታ ናቸው የጀሃነም የሚገቡት ሰዎች ሁኔታ በዚህ አይነት መልኩ ተገለጠ በሀል አታከ ሐዲሱል ጋሺያ ላይ። ሁለተኛዎቹ ደግሞ ፊቶቻቸው ሌላ አይነት ፊት ያላቸው አሉ። ምን አይነት ፊት? ከነዚህ በጣም ተቃራኒ የሆነ በጣም የሚያበራ ፊት ያላቸው ውጁሁን የውመኢዚን ናዒማ፣ በጸጋ የበለጸገች ፊት ያኔ የውመል ቂያማ እንደዛ አይነት ፊቶችም አሉ። እነዛ ፊቶች የሙእሚኖች ፊቶች ፊታቸው ላይ ጸጋ ይታይባቸዋል።
ገና ጀነት ሳይገቡ ፊታቸው ላይ የጸጋ ኒዕማ ይታይባቸዋል። በጣም ያበራሉ፣ እንደ ጨረቃ ያበራሉ። ነድረተ ነዒም ይላቸዋል አላህ በሌላ ቦታ ላይ ሲገልጽ። ልቦና ሰውነታቸው በሙሉ ያበራል፣ ፊቶቻቸው ያበራል። ዱንያ ላይ በሰሩት በዒባዳቸው ልክ የብርሃናቸው በዛው ልክ ይጨምራል። ልክ በጥሩ ሁኔታ ላይ እንደኖሩ ጀነት የገቡ ይመስላል ፊታቸው። በሌላ ቁርአን ላይ ውጁሁ የውመኢዚን ናዲራ፣ በጣም ያበራል ፊታቸው። ኢላ ረቢሃ ናዚራ፣ ወደ ፈጣሪያም ትመለከታለች። እንግዲህ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም እየነገራቸው ነው። በአንተ ያስተባበሉ ሰዎች ይህን ያክል ሲሰቃዩ፣ በአንተ ያመኑት ደግሞ ሙእሚኖች ደግሞ እንደዚህ አይነት ደስ የሚል ፊት ያገኛሉ። ደስ የሚል ገና መጀመሪያቸው ጅማሬያቸው ራሱ በጣም ደስ የሚል ነው ማለት ነው። ሙሉ የሆነ ደስታ የተሞላ ፊት ይታይባቸዋል። ይሄ ታዲያ አላህ Subhanahu Wa Ta'ala ቁርአን ላይ ማን ነው በቁርአን ዙሪያ ላይ ተሰባስበው አሁን እንደምንማረው የሚማሩትን ሰዎች ያው መላእክቶች እንደሚያካብባቸው ዱንያ ላይ አኺራ ላይ ደግሞ ያኔ ጋሺያዎች የምታካብበን እንደ ሌሎቹ ኻሽዓና እንትን ሳትሆን የተዋረደ ሳይሆን በጣም ደስ የሚል ኒዕማ የተሞላበት ነው። አላህ Subhanahu Wa Ta'ala በመላእክቶች እንድንከበብ ዱንያ ላይ እንዳረገን ሁሉ እዛም ላይ መላእክቶች እየመጡ ያበሽሩናል። ምን ይላሉ? ለሙእሚኖቹ አብሽሩ እያሉ ቢሻራውን ላ ኸውፉን ዐለይኩም ምንም ፍራቻ የለባችሁም፣ አብሽሩ፣ ወላ አንቱም ተሕዘኑን አትፈሩም ይባላሉ። ጥላ ይዘረጋላቸዋል። የአርሽ ጥላ ስር ይቀመጣሉ። ወመጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪና ወገሽየትሁም الرحمة وحفتهم الملائكة وذكرهم الله في من عنده ومن أبطأ به عمله لم يسرع به نسبه። ረሱል ሰለላሁ ዐለይሂ ወሰለም ከማ ፊ ሰሒህ ሙስሊም በአቢ ሁረይራ ሐዲስ ላይ ምን ይሉናል? ሰዎች አይሰባሰቡም ፊ በይት ሚን ቡዩቲላህ በአላህ Subhanahu Wa Ta'ala ቤት አይሰባሰቡም፣ የትሉነ ኪታበላህ የአላህ Subhanahu Wa Ta'alaን ኪታብ እያነበቡ ወየተዳረሱነሁ በሱ ዙሪያ እየተማማሩ በዛ ዙሪያ ላይ በይነሁም ኢላ ነዘለት ዐለይሂም ሰኪና በእነሱ ላይ እርጋታ የምትወርድባቸው ቢሆን የአላህ Subhanahu Wa Ta'ala እርጋታ፣ ወገሽየትሁም الرحمة ረሕመቴ የምታከብባቸው ቢሆን እንጂ፣ ወሐፈትሁም المላኢካ መላኢከቶችም እንደዚሁ በዙሪያቸው የሚያካብቧቸው ቢሆን እንጂ፣ ወዘከረሁም الله ፊ መን ዐንደህ ከዛ አላህ Subhanahu Wa Ta'ala እሱ ዘንድ ያሉ መላኢከቶች ዘንድ እየጠራ ስማቸውን እገሌ እገሌ እያለ የሚያወሳቸው ቢሆን እንጂ። ታዳ ወመን አብጣአ ቢሂ ዐመሉህ ለዚህ የሚያበቃው እንግዲህ ስራ ነውና ስራው ከፍ ያላረገው ሰው ለም ዩስሪዕ ቢሂ ነሰቡሁ ዘሩ እሱን ከፍ አያደርገውም። ስለዚህ በአላህ Subhanahu Wa Ta'ala ቤት መሰባሰብ በጣም ድሃ የነበሩትን ሰዎች ሀብታም ያደርጋል። ያ ማለት አላህ Subhanahu Wa Ta'ala መላእክቶች ዘንድ ጋር ያወሳቸዋል። ለዚህ ነው ከም ሚን ናሲን መሽሁሩን ፊ ሰማእ በአላህ ዘንድ የታወቁ መሽሁር የሆኑ የታወቁ ሰዎች አሉ። መጅሁሉን ፊል አርድ በምድር ሰዎች ዘንድ ያልታወቁ ብዙ ሰው የማያውቃቸው አላህ ጋር ግንና መላእክቶች የሚያውቋቸው ብዙ ሰዎች አሉ። እንደዚሁም ደግሞ አንዳንድ ሰዎች አሉ መሽሁሩን ፊል አርድ በምድር ላይ የታወቁ ናቸው። ወመጅሁሉን ፊ ሰማ ሰማይ ላይ ግን ማንም አያውቃቸውም። ታዲያ እንግዲህ እነዚህ ሰዎች እነዚህ ዱንያ ላይ ኸይር ሲሰሩ የነበሩት በዚክር ላይ በአላህ Subhanahu Wa Ta'ala ቁርአን ላይ ሲመካከሩ ሲወያዩ የነበሩት ጭንቀት ፊታቸውን የሚሸፍናቸው ብርሃን እንጂ ፊታቸውን እንደነዛ የሚያካብበው ጭንቀትና ሀዘን አይደለም ማለት ነው። ከዛ እነዛ ሰዎች ሊሰዕይሃ ራዲያ፣ ሊሰዕይሃ ለሩጫቸው፣ ያኔ በሩጫቸው ደግሞ በሮጡት ማለት ነው። ዱንያ ላይ ባደረጉት ሩጫ ሁሉ ደስተኞች ናቸው። እነዛ ዓሚለቱን ናሲባ ነበር ያላቸው። ዓሚላ ሰርተዋል፣ ደክመዋል። አሁን ግን ምንድን ነው ያለው? እነዚህን ግን ሳዕይ ብሎ ነው የጠቀሰው። ሊሰዕይሃ ለሩጫዋ ደስተኛ ናት በመሮጧ። ለምን? የሮጠችው በአላህ መንገድ ነው። የሮጠችው ለሰዎች ኸይር በመስራት ነው። የሮጠችው ሰዎችን በማስደሰት ላይ ነው። አላህ አስደሰታት። የሮጠችው አላህ Subhanahu Wa Ta'ala በሚወደው መንገድ ላይ ነው። ስለዚህ መጨረሻዋ ያማረ ሆነ። እንደነዛኛዎቹ ለፍታ መና አልቀረችም ማለት ነው። በሰሩት እነዛ ደስተኞች አይደሉም። እነዚህኛዎቹ ሙእሚኖቹ ግን በሰሩት ደስተኞች ናቸው። ስለዚህ ሳዕይ ማለት እንግዲህ ጁህድና ልፋት ይፈልጋል። አላህ Subhanahu Wa Ta'ala ከኛ ዝም ብሎ አይሰጠንም፣ ልፋት ይጠይቃል። ሊሰዕይሃ ነው ያለው። እኔ በሰጠኋት ትደሰታለች ብቻ ሳይሆን እሷም ያበረከተችው ነፍስ፣ እቺም ነፍስ ያበረከተችው አስተዋጽኦ አላት። ምን አድርጋለች? ሳዕይ አድርጋለች፣ ሩጣለች። ልክ አላህ ያ አዩሃ الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله እንዳለው ሩጡ ወደ አላህ Subhanahu Wa Ta'ala ዚክር። ስለዚህ እና ሩጫ የራሷ ሩጫ አላት ደግሞ በሰው ሩጫ አትገባም። ለዚህም ነው ለም يسرع من أبطأ به عمله لم يسرع به نسبه። ራሷ ሩጫ ነው ትልቅ ደረጃ ላይ የሚያደርሳት። وأن ليس للإنسان إلا ما سعى እንዳለው አላህ Subhanahu Wa Ta'ala ለሰው ልጅ የሮጠው እንጂ ሌላ ድርሻ የለውም። وأن سعيه سوف يرى። አላህ Subhanahu Wa Ta'ala ሩጫችንን፣ እንቅስቃሴያችንን፣ ልፋታችንን ይመለከታል ማለት። ታዲያ ደስተኛ ናት። እቺ ፊት ደግሞ በሌላ ላይ በደንብ ይገለጻል። ፊቷ ናዲራ የምታበራ ፊት ናት። ታዲያ የምትገባው ደግሞ የት ነው? ፊ ጀነቲን ዓሊያ። የሚጠብቃት ደግሞ እቺ ቦታዋና ድርሻዋ ከፍ ያለችው ጀነት አዕለል ዒልይን ትገባለች። ያኔም ታዲያ እንግዲህ ዓሊያ ብሎ የገለጸው ጀነት ዓሊያ ናት ሁልጊዜ። ጀሃነም ስፉል አለው፣ ወደ ታች ነው የሚወርደው። ስለዚህ አላህ ኢነ ኪታበል አብራሪ ለፊ ዒልይን ወማ አድራከ ማ ዒልዩን። እነዛኛዎቹ ሰለም ከላ ኢነ ኪታበል ፉጃሪ ለፊ ሲጂን ወማ አድራከ ማ ሲጂን። የነዛኛዎቹ እንግዲህ ጀሃነም ከሰባት መሬት በታች ናት ማለት ነው። በጣም አስፈለ ሳፊሊ ናት። ጀነት ደግሞ ከሰባትም ሰማይ በላይ ነው ማለት ነው። ስለዚህ ጀና ዓሊያ ከፍ ቦታ ላይ ነው ያለ ቦታ ላይ ናት። እንደገናም የሚኖሩትም ደግሞ ከፍ ያለ ኑሮ ሁሉ ነገራቸው ከፍታ ላይ ነው ያለው ማለት ነው። طيب ታዲያ የውመል ቂያማ ሰማያቶች እንግዲህ ይወገዳሉ፣ መሬቶችም ይወገዳሉ። ማን ይቀራል ማለት ነው? ጀነትና እሳት ይቀራሉ። እነዚህ ሰባት ሰማያቶች ሲነሱ፣ ሰባት መሬቶች ሲነሱ ማን ይቀራል? ታች እሳት ትቀራለች። እሳትና እሳት ታች ትቀራለች፣ ጀነት ላይ ይቀራል። እንግዲህ ፊርደውስ ታዲያ ትልቋ ጀነት የምትባለው ሰቅፏ ወይም ጣራዋ አላህ Subhanahu Wa Ta'ala ጋር ነው፣ አርሽ ላይ ነው። ሱብሃንአላህ። እንግዲህ አላህ Subhanahu Wa Ta'ala ይህንን ከራማ ያዘጋጅላታል፣ ከፍ ያለውን ማለት ነው። ለዚህም አላህ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون أولئك በአኺራ መጨረሻ ላይ أولئك هم الوارثون الذين يرثون الفردوس هم فيها خالدون። ጀነትን ወራሾች እነሱ ናቸው። እነዛ ሙእሚኖች በሰላታቸው ኻሺዕ የነበሩ፣ እነዛ ከመጥፎ ዛዛታ ወሬ የጸዱት፣ ዘካቸውን በተግባር የሚፈጽሙ የሚጸዱ እነዛ ናቸው ጀነትን የሚወርሱት። ጀነት ላይ ፊርደውስን ዘላለም ይዘወትሩባታል። ታዲያ እነዚህ ሰዎች እንግዲህ እነዛ ዱንያ ላይ በኸይር ነገር ሲያዙ የነበሩት፣ በኸይር ስራ ላይ ሲቆሙ የነበሩት፣ በኸይር ነገር ላይ ሲተባበሩ የነበሩት ሁሉ ጀዛቸው በዚህ አይነት መልኩ ይቀጥላል ማለት ነው። ታዲያ ይህ ጀነት ተወስፎ ተገልጾ የማያውቅ ما لا عين رأت ولا أذن سمعت በልቦናችን በህልናችንም ሊመጣ የማይችል ነው። አሁን ጀነት ጀነት እንልና የሆነ ነገር እንስላለን። ከዛ ከሳልነው በላይ ናት ጀነት። فلا تعلم نفس ما أخفي لهم من قرة أعين። ነፍስ አታውቅም ምን አላህ እንዳስቀመጠላት፣ ምን እንደደበቀላት፣ ለዚህ ለሰራችው ስራ ምን እንዳስቀመጠላት ክፍያ ምንም ነፍስ አታውቅም። ለምን ያን የሚኖረን ነፍስ ሌላ ነው። ጠንካራ የሆነችና በጣም ጥሩ የሆነች ነፍስ ናት። ከዚህ ከዱንያ ካለን ነፍስ የበለጠ ነፍስ ነው እዛ ጋር ያለን። ስለዚህ ምንድነው ማለት ነው ያኔ ታዲያ ፍላጎታችንም ሰፊ ነው። አላህ ሰፊ ያደርገዋል ፍላጎታችንንም፣ ያንኑ ፍላጎታችንን ደግሞ ያሟላልናል። ዱንያ ላይ ሆነን ተመኝ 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 ብለን ብንባል የምንመኘው በጣም ቀላል ነገር ነው። ግን እዛ ላይ የሚኖረን ጭንቅላታችንም ሰፊ ነው። ከሚሰጠንም ነገር አኳያ የምንመኘውም በጣም ከፍ ያለ ነው። ግን የተመኘነውን ያክል ይሰጣል፣ ከተመኘነውም በላይ ይሰጣል ማለት ነው። ዝቅተኛ ደረጃ ያሉት ግን ተመኙ ይባላሉ። ተመኙ፣ ዝቅተኛ ታች ያሉት ይመኛሉ። ከዛ የተመኙትን ያህል ይሰጣቸዋል። ከዛ በላይ ያሉት አይነገርም ምን እንደሆነ አላህ Subhanahu Wa Ta'ala surprise አድርጎታል ማለት ነው ጉዳዩ። لا تسمع فيها لاغية ዱንያ ላይ መጥፎ ነገር ስላልሰማች አላህ ደግሞ لا تسمع فيها የዛን ጊዜ አትሰማም። ታዲያ ያቺ ፊት የነዛ ሰዎች ማለት ነው። لا تسمع فيها لاغية የሆነ ዛዛታ የሆነ ነገር ዝም ብሎ የማይረባ ትርኪ ምርኪ ወሬ አይሰሙም። لا لغو فيها ولا تأثيم لا يسمعون فيها لغوا إلا سلاما لا يسمعون فيها لغوا ولا تأثيما እንዳለው። ስለዚህ إلا قيلا سلاما سلاما በቃ ጆሮም እንኳን መጥፎ ነገር አይሰማም። እዚህ እንኳን አንዳንድ ጊዜ መጥፎ ነገር ከመስማት ጆሮአችንን ልንይዝ እንችላለን። እንደው ኧረ ምንድነው ባልሰማሁ፣ እንደው ምነው ባልወጣው፣ ምነው ባልሄድኩ የሆነ ቦታ ላይ ያልሆነ ነገር ሰምቼ መጣሁ እንላለን። እንደዚህ የሚያስከፋ ነገር የማይሰማበት ዓለም ነው ያ። ላ ተስማዑ ፊሃ ላጊያ እና ስለዚህ የምንሰማው ምንድነው? አላህ Subhanahu Wa Ta'ala የሚወዳቸውን ነገሮች ተስቢህ፣ ተህሚድ፣ ተህሊል፣ ተክቢር እነዚህ ነው የምንሰማው። እና ስለዚህ ይሄ እንግዲህ በመስሚያችን በጆሮአችን ላይ እንኳን የዚህ አይነት ኒዕማ ነው የምናገኘው። ፊታችንም ታበራለች፣ ጀነትንም ገባን። ከዛ በኋላም ደግሞ ደስታ ዋጋችን አግኝተን ደስ አለን በሰራነው ነገር። ይሄ ሁሉ አልበቃም፣ ከዛ ይቀጥላል። ጀነት ውስጥ ደግሞ ሌላ ምን አለ? ፊሃ ዐይኑን ጃሪያ፣ እዛ ጀነት ውስጥ ምን አለ? ወንዞች አሉ ወይም ምንጮች አሉ። ጃሪያ የሚፈሱ የሆኑ ምንጮች አሉ። እነዚህ የሚፈሱትን ምንጮች በጣም ሲገለጹ በተለያዩ ሐዲሶች ላይ ነጭነታቸው ከወተት የነጹ ናቸው። ጣዕማቸው ከማር፣ እንግዲህ ማር ልበላችሁ የዱንያው ማር አትሳሉት፣ በቃ ሌላ ማር ነው። በቃ ግን ለመግለጽ ያክል ያው ጣፋጭ የሚባል ነገር የምናውቀው ማር ስለሆነ በዛ ነው የሚነገረን። ከዛ ያንን አንድ የጠጣ ታዲያ ጥም የሚባል ነገር አያገኘውም እስከ መጨረሻው ድረስ አንድ የቀመሰ። እንደውም ያን ብቻ አይደለም እኮ በውስጡ ያለን ነገር በሙሉ ጠራርጎ፣ ለምሳሌ ይሄንን በውስጡ ምቀኝነት፣ ማታለል የተመሳሰሉ ነገሮች ያሉትን በሙሉ ይዞ የሚሄድ ሲጠጣው ማለት ነው። እና በፈለጉት ሰዓት ላይ ነው የሚጠጡት። ግን እዛ ላይ ታዲያ የሆነ ስለ ጀሃነም ማነው ስለ ጀነት ወንዞች ሲጠራ የጀነት ወንዞች ሀታ እንትን የላቸውም ይላሉ። ጉድጓድ ውስጥ አይደለም የሚፈሱት ይላሉ። እንደዚሁ ነው የሚፈሱት። ጉድጓድ ውስጥ አሁን ለምሳሌ የዱንያ ወንዞች ሁልጊዜ ወንዝን ስናየው ወንዝ ሸለቆ ተከትሎ ነው የሚሄደው። ሸለቆ ለሸለቆ ነው የሚሄደው። የአኺራ ግን እንደዚህ ሸለቆ ለሸለቆ የሚሄድ አይደለም፣ ወይም እንደዚህ ጉድጓድ እየፈለገ አይደለም የሚሄደው።
እንዳውም ኢብኑል ቀይም ምን ይላሉ? أنهارها في غير أخدود جرت سبحان ممسكها عن الفيضان ይላሉ። أنهارها ወንዞቿ እኮ في غير أخدود ያለ ሸለቆ ወይም ያለ ጉድጓዶች የሚያልፉት የሚፈሱት سبحان ممسكها። የሚገርም ግን አላህ የጠራ ጌታ የሆነው ጌታችን ممسكها عن الفيضان እንደዚሁም ፈሳ ደግሞ ጎርፍ እንዳትሆንም ደግሞ የያዛት ጌታ የተመሰገነ ይሁን ይላሉ። ሱብሃንአላህ የጠራ ጌታ ይሁን ይላሉ። እና ታዲያ ወደዚህም እንደዚህም አትፈስም አታጥለቀልቅም፣ ግንም ደግሞ በጉድጓድም የተገደበች አይደለችም ይላሉ። እና በጣም ስለዚህ ባህሪያቶች ስለ ጀነት ስላሉት ወንዞች ብዙ ብዙ አይነት ወንዞች ናቸው። فيهما عينان نضاختان فيهما عينان تجريان فيهما عينان نضاختان የሚንጨለጨሉ አሉ፣ በጣም የማይፈሱም አሉ፣ የሚፈሱም አሉ። ተጅሪያን በጣም የሚፈሱ አሉ፣ የሚንጨለጨሉትም ውበት አላቸው፣ የሚፈሱትም ውበት አላቸው። ጣዕማቸው የተለያየ በጣም የሚገርም የሆነ ዓለም ያለባት ዓለም ናት እቺ ጀነት ውስጥ ያሉት ወንዞቿ ሁሉ ነገሮቿ ስናይ በማር በወተት፣ ማር ስንል አሁንም የዱንያውን አይደለም፣ በማር በወተት የጫጭቁ ሁሉን ነገር የምንፈልጋቸው ነገሮች ሁሉ የሚፈሱባቸው ናቸው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው إن في الجنة بحر الماء የሚባል አለ፣ وبحر العسل وبحر الخمر وبحر اللبن። እና እዛ ጀነት ውስጥ ምን አለ? بحر الماء አለ፣ የውሃ አለ። ውሃም እንደዚህ ዱንያ ላይ እንደምናየው ውሃ አይደለም፣ ብቻ በስም ነው የሚገናኘው፣ ስም ነው ዋናው ነገር እዚህ ላይ። بحر الماء አለ፣ የውሃ ባህር አለ፣ የማር ባህር አለ፣ የኸምር ባህር አለ፣ የወተት ባህር አለ። ከነሱ በኋላ ደግሞ ሌላ ምንጮች ደግሞ ከነሱ የሚሄዱ ደግሞ የሌላ የሚከፈቱ ደግሞ ምንጮች አሉ በእነሱ ስር ደግሞ ሱብሃንአላህ። እና ይሄ እንግዲህ ስለ ወንዞቿ ብዙ ማለት ይቻላል። በጣም ለፈለገ የኑንየት ኢብኑል ቀይም እሱን ብናነብ ብዙ እዛ ላይ አጃኢብ እናያለን ኢንሻአላህ። አረብኛ ለሚችል ሰው ኑንየት ኢብኑል ቀይም በጀነት ወስፍ ላይ እስከዛሬ ከተቀለጹት ከኔ ካየኋቸው ኪታቦች በጀነት ዙሪያ ላይ የጀነትን ሁኔታ ከገለጹት ማለት ነው በጣም ትልቅ ቦታ የምሰጠው ነው። ይህ ኑንየት ኢብኑል ቀይም በግጥም መልኩ ነው ያስቀመጡት። በጣም በሚገርም ይገርማል። ከዛ እዛው ውስጥ አሁንም ምን አሉ? ፊሃ ሱሩሩን መርፉዓ፣ ፊሃ አሁንም እዛው ጀነት ውስጥ ደግሞ ሱሩር አሉ፣ አልጋ። ምን አይነት አልጋ መሰላችሁ? መርፉዓ ከፍ ያለ ነው አሉ። እላይ ሁነን ሁሉንም የተሰጠንን ኒዕማ ልንቆጣጠርበት የምንችልበት ጀነት ውስጥ ያለ ትልቅ ከፍታ ቦታ ላይ አልጋዎች አሉ። እነዛ አልጋ ላይ ቁጭ ብለን አለል አራኢኪ የንዙሩን ይመለከታሉ አርቀው አላህ የሰጣቸውን ኒዕማ ያኔ ያጣጥማሉ። እዛ ላይ ሆነው ደገፍ ብለው በሚያማምሩ ትራሶች በሚያማምሩ የአልጋው ምቾት አላህ Subhanahu Wa Ta'ala እንዴት አሳምራት። በጣም ፍራሾቹ ወፋፍራም የሆኑ፣ ስለዚህ ያለንን በሙሉ እዛ ላይ እንግዲህ ቁጭ ብለን ይህ እንግዲህ ትልቅ ስልጣን ነው፣ ትልቅ ዐዘማ ነው። እዛ ላይ ቁጭ ብሎ የተሰጠውን ኒዕማ ሁሉንም የቻለውን ያህል እዛ ላይ ሆኖ ያያል፣ ይመለከታል። ሱብሃንአላህ ድብቅብቅ የሌለበት። እና እንግዲህ ራሷ ይህንን አንዳንድ ዑለማዎች ሲገልጹ ምን ይላሉ? እንዴት ነው አሉ፣ ይሄ ከፍ ያለ ነው። ታዲያ ከፍ ያለ መውጣት ከባድ ነው አይደለ? ከፍ ያለን አልጋ ግን አሉ አልጋይቷ ዘንበል ለራሷ ታመቻችለታለች፣ ትወጣለች፣ ይዛው ትወጣለች። ሱብሃንአላህ ያኒ ሐታ በአየር ላይ የተሰራ እንደ ሰሐብ እንደ ዳመና የተሰሩ ህንፃዎች ይታያሉ። እዛ ላይ ለመውጣት ታዲያ ቀላል ነው። ማሰብ ብቻ ነው የሚፈለገው፣ ማሰብ ብቻ ነው የሚፈለገው እንጂ መልፋት አይፈለግም እዛ ቦታ ላይ እዛ ላይ ለመውጣት ማለት ነው። ይህ ጀነት እንግዲህ የተወፈቁት ሰዎች እዛ በዛ አይነት ኒዕማ ላይ هم وأزواجهم في ظلال على الأرائك متكئون ከሚስቶቻቸው ጋር እዛ ላይ ሴቶችም ከባላቸው ጋር እዛ ላይ ደስ በሚል መልኩ እዛ አልጋው ላይ ይቆማሉ፣ ይተኛሉ ማለት ነው። ወይም እዛ ይጋደማሉ ወይም ደገፍ ይላሉ። መተኛት እንቅልፍ የለም በእርግጥ እዛ። ወአክዋቡን መውዱዓ። በመቀጠል ደግሞ ምንድነው አክዋብ? አክዋብ ደግሞ ማለት ምንድነው? እነዚህ ኩባያዎች ናቸው። መውዱዓ ተደርድረው በስነ ስርዓት የተቀመጡ ናቸው። ምንድነው ይሄ ማለት? ተቀርተው ተቀርተው ተሞልተው ይቀመጣሉ። እንዴ ታዲያ fresh አይሻልም እንዴ? Fresh ቢቀዳ አይሻልም እንዴ? ያም አለ። ይሄኛው ደግሞ ጀነት ውስጥ ያሉ ነገሮች መጠጦች አይበላሹም፣ ትንኝ አይገባባቸውም እኮ። እነዛ ውስጥ ያሉ እኮ መጠጦቹ ምንም አይነት ፈሳድም አይበላሹም እኮ። በቃ መበላሸት የሚባለው ባክቴሪያ ምናምን ሲኖር በቃ ሰላም የሆኑ ነው። በማንኛውም ሰዓት ላይ ብንጠጣው ያገኘነውን ነገር መጠጣት፣ ይሄ ነገር expire date አለ አልፏል ወይ አልቋል ወይ የምንለው ነገር የለም ማለት ነው። ስለዚህ ዝም ብለው ብቻ ተደርድረው ተቀምጠዋል። እነዚህ ታዲያ ኩባያዎች አንዳንዴ በምን ይቀዳሉ? ولدان مخلدون መጥተው ይቀዳሉ። ولدان مخلدون ማለት እዛ የሚኖሩ አስተናጋጅ ልጆች አሉ። እዛው ዘላለም የሚኖሩ ጀነት ውስጥ የሚኖሩ ኻዲሞች አሉ። አንዳንዴ እነሱ መጥተው ይቀዳሉ። አንዳንዴ ዝም ብሎ ተቀርቶ እናገኛለን። ብቻ ማሰብና መፈለግ ብቻ ነው እዛ የሚጠበቀው። የአላህ Subhanahu Wa Ta'ala ረህመቱ ምን ያህል ሰፊ እንደሆነ ምን ያህል ትልቅ እንትን እንዳለው በዚህ እናያለን። ወነማሪቁ መስፉፋ፣ እንደዚሁም ደግሞ ነማሪቅ አለ። ነማሪቅ ማለት ትራሶች ማለት ነው። እኒህ ትራሶች እንደዚሁ የተደረደሩ ናቸው። አሁን እኛ መቀመጥ ፈለግን መንገድ ላይ መጅሊስ አረቢ ምናምን ብለን አሁን እዚህ ቤታችን ውስጥ ነው መጅሊስ የምናገኘው። በምንፈልገው ቦታ ላይ ይዘረጋልናል። ምን ነማሪቅ ትራሶችና መደገፊያዎች፣ መቀመጫዎች በቃ የተመቸብን ቦታ ላይ እዛ ቦታ ላይ ላይ ካለው ወይም ወንድማችን ጀነት ሌላኛው ጀነት ካለው መጥቶ ቢዘይረንም በፈለግንበት ቦታ ማንጠፍ፣ መልፋት፣ ተሸክሞ መሄድ በመኪና በምን ታብ የለም። ሁሉም ነገር እዛ ባለንበት ቦታ ላይ ይነጠፋል፣ ይዘጋጃል። የተዘጋጀ ነው። መጠጡም ወዲያው ይቀርባል፣ የተዘጋጀ ነው። እኛ ብቻ ደስ ብሎ እንቀመጥ እዛ ቦታ ላይ ቁጭ ስንል ደገፍ ብለን የምንቀመጥበትን ስንፈልግ ወዲያው መደገፊያው ማጠገባችን ተዘጋጅቶ። ሱብሃንአላህ። ይሄ ሁሉ ሆኖ አልተገለጸችም ጀነት። ይሄ ሁሉ ሆኖ ጀነት አልገለጽናትም። ለምን? አላህ ማላ አይኑ ረአት ገና በሐሳባችን እንኳን የማይመጣ። ይሄ እንግዲህ ያው መግለጽ የሚቻለው በምንችለው ቋንቋ ስለሆነ ከዛ አኳያ ነው። ወነማሪቁ መስፉፋ እንደዛ ያማሩ ትራሶች የተደረደሩባት ነው። በምንድን ነው የተሰሩት እነዛ ትራሶች? በምን አይነት material ነው የተሰሩት? በጣም ለስላሳ በሆኑ ነገሮች፣ ለኛ በሚመቹ በሆኑ ማማራቸው ከወርቅ በላይ የሚያብረቀርቁ ከአልማዝ ከምንላቸው በተለይ ከነዛ ሁሉ እንትን ያሉ ከሐር የተሰሩ ናቸው። ሐር ጀነት ውስጥ አለ ማለት ነው። ለሙእሚኖች የምንገለገልበት አለን። ግን ይሄ የዱንያው ሐር አይደለም። አሁንም የዱንያው ሐር ከምንድን ነው የሚሰራው? የዱንያው ሐር ማለት የተሰራው ከትል ነው የሚሰራው። ትል ነው ያንን ነገር የሚሰራው። ግን የጀነቱ ሐር ግን አላህ Subhanahu Wa Ta'ala እሱ ነው የሚያውቀው ከምን እንደሚሰራልን። እና ደገፍ ይሉባታል በዛ ማለት ነው ሲደክማቸው፣ በዚህም ያጣጥማሉ እዛ ላይ ያለውን የአላህን ኒዕማ። ወዘራቢዩ ዘራቢዮች ደግሞ ዘራቢይ ማለት ምንድነው? ዘራቢይ ማለት ይሄ ምንጣፎች፣ ትንንሽ ምንጣፎች ናቸው። በጣም የሚያማምሩ ምንጣፎች ለውበት ጣል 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 ይደረጋሉ። በምንቀመጥበት ቦታ ላይ ጣል ጣል ይደረጋሉ። እና የመጣው ራሱ ዘራቢ የሚለው ቃሉ አዘርቢጃኖች የሚባለች አዘርቢጃን አገር ታውቃላችሁ። እሷ ወደዚህ ወደ ኢራን አካባቢ ናት፣ ቅርብ ናት። እና እዛ ትታወቃለች በዚህ በምንጣፍ ምናምን በመስራት ማለት መሬት ላይ የሚነጠፉ ሰጃጅዶችን በመስራት ትታወቃለች። እና ከዛ ቃል ነው ዘራቢ የሚለው ራሱ የመጣው። እና ጀነትም ላይ እንደዚሁ ጣል ጣል የሚደረጉ ምኖች አሉ፣ ምንጣፎች አሉ፣ ሰጃጅዶች አሉ፣ ሱጃዶች አሉ። ከዛ ይህ ምንድነው? ውበት ይሰጣሉ። በጣም አይናችን እርክት እስኪ የመጨረሻ እርካታ ዱንያ ላይ እኮ ይሄን ሁሉ ቢደረግልን አሁን ባለው በዱንያ ማለት አያረካንም። እዛ ላይ ግን እርካታም ተፈጥሮልን በጣም እስክንረካ ደስ እንዲለን የሚያስፈልገን ነገር እንደው ምን ነው እንዲህ በተጨመረ ወይ ይሄ በነገር እንዲህ በተስተካከለ የምንለው ነገር የለም። ከምናስበው በላይ ተስተካክሎ ተዘጋጅቶ ነው የሚጠብቀን። እዚህም ወፊሃ ማ ተሽተሂ الانفس ወተለዙ الአዕዩን ነፍስ የፈለገችውን ነገር ያክል አላት። በቃ የፈለገችው በውስጡ ያለው ነገር ሁሉ ተሟልቶ ነው የምታገኘው። ታዲያ ይሄ የአላህ ቀጠሮ ነው። ጀነት ላይ አላህ Subhanahu Wa Ta'ala ጀነት ላይ ይሄን ነገር አዘጋጅቶ ይጠብቃል። ሙእሚኖች በዚህ አይነት መልኩ ሲደሰቱ እነዛ እሳት ውስጥ የሚያዩትን እያየን ነው። ሙእሚኖች ወይ የቱን ትመርጣላችሁ? ወደ የትኛው ታዘነብላላችሁ? የቱ ነው የሚያስደስታችሁ? ለዚህ ዱንያ ጥላችኋት ለምትሄዱት ዱንያ ይህንን የመሰለ ኒዕማ ታጣላችሁ ወይስ ለዚች ዓለም አጭር ደስታ እዛ እሳት ውስጥ እዛ ልትቋቋሙት የማትችሉት እሳት ውስጥ ትነከራላችሁ? የቱ ነው የሚሻላችሁ? እስኪ ለእናንተ ብሎ አላህ Subhanahu Wa Ta'ala እዚህ ላይ የሁለቱን አህዋል ከገለጸልን በኋላ አሁን ደግሞ ሊመክረን አላህ Subhanahu Wa Ta'ala ሊመክረን ሊገስጸን እንድናስተውል ዘንድ እኔ አላህ Subhanahu Wa Ta'ala ይሄን የማላደርግ ይመስላችኋል ወይ? ጀነትን እንዲህ አድርጌ የማልፈጥር ይመስላችኋል ወይ? ጀሃነምን በዛ አይነት መልኩ የማልፈጥር ይመስላችኋል ወይ? እኔ ከዚህም በላይ መፍጠር የሚችል ነኝ። ከፈለጋችሁም ለእይታ እስኪ ዱንያ ላይ እንኳን የሰጠኋችሁን ኒዕማ ተመልከቱ። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት። እስኪ አታስተነትኑም እንዴ? የግመልን አፈጣጠር እንኳን ብትመለከቱ እኮ ብዙ ተአምራት ታዩ ነበረ። አፈላ የንዙሩነ ኢለል ኢቢሊ አትመለከቱምን ወደዛች ወደ ግመል ከይፈ ኹሊቀት እንዴት እንደተፈጠረች። ጥያቄው ምንድነው? እናንተ ካፊሮች ወይ አልተመለከታችሁም? ስለዚህ ይሄ استفهام ወይም ይሄ መጠይቁ استفهام الإنكار ይሉታል። የአሉታዊ ጥያቄ ነው። አታደርጉትም እንጂ ብታደርጉ እኮ ብዙ ትምህርት ታገኛላችሁ። ዱንያ ላይ እንኳን በፈጠርኳቸው ነገሮች እንኳን ብዙ ትምህርት ማግኘት ትችላላችሁ። አፈላ የንዙሩነ ኢለል ኢቢሊ እቺ ግመል ላይ አሁን ብዙ ነገሮችን አሟልቼ ያላችኋለሁ። በዚች ላይ ምን አለ አላህ? አንድ አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት እንዴት እንደተፈጠረች አትመለከቱምን? ሁሉም ሰው ሲያዛት አቤት ብላ፣ ህፃኑ ልጅ ሲጎትታት አቤት ብላ፣ ጉልበቷ እንደሆነ የብዙ ሰዎችን ገነጣጥላ መጣል የምትችል ጉልበት እያላት ግን አንድ ህፃን ልጅ ሲጎትታት አቤት ትላለች። ሐቡባ ትወዳለች። በቃ በጣም አሳዳሪዋን ትወዳለች፣ ትተሻሻለች፣ ትጫወታለች። ሱብሃንአላህ ያኒ ያላት እዝነት እቺ ግመል ላይ የምናየው ታዛዥ ሁና ስንጭንባት ተጭና ስንጋልባት ተጋልባ ወተቷን ስትታለብ አቤት ብላ ታልባ። በቃ ሱብሃንአላህ ይህን ሁሉ ኒዕማ የያዘች አንድ ግመል ላይ ብዙ አስተምሮት ብዙ ነገር ማግኘት ትችላላችሁ። ዱንያዊ ላይ እንኳን ብታዩት የኔን ጸጋና የኔን ኒዕማ ብታስተውሉ፣ የጀነቱን ትታችሁ እስኪ ዱንያ ላይ እንኳን ያለውን ተመልከቱ እስኪ ይለናል አላህ። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት ሰማይ እንዴት ከፍ እንዳለች አትመለከቱምን? ወኢለ አልአርዲ ከይፈ ሱጢሐት መሬትስ እንዴት እንደተዘረጋች አትመለከቱምን? ይሄ እንግዲህ ኢንሻአላህ የሚቀጥለው ደርሳችን ይሆናል። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት ወኢለ አልአርዲ ከይፈ ሱጢሐት። ይሄ እስከ መጨረሻው ኢንሻአላህ የሚቀጥለው ትምህርታችን ይሆናል። ለዛሬ እዚህ ላይ ኢንሻአላህ እቋጨዋለሁ። አላህ Subhanahu Wa Ta'ala ይችን ጀነት ከሚገቡባት አላህ አድርገን፣ ጀነትን ከሚወፈቁት አላህ አድርገን፣ ከዛኛው ደግሞ ከከፋው ቅጣት ደግሞ አላህ ይጠብቀን። አንድ ቀንም ቢሆን ያንን ቅጣት ከማየት ለሰዓታትም ይሁን ለቀናትም ይሁን ለተወሰነም እንደው ለደቂቃዎችም ይሁን አላህ Subhanahu Wa Ta'ala የጀሃነምን እሳት ሳያስነካን ምንም ያለ ሳቢቀተ ዐዛብ አላህ ጀነት ከሚገቡት አላህ ያድርገን። ችን ጀነት ከሚወፈቁት፣ ጀነትን ስራ ከሚያገራላቸው ሰዎች አላህ Subhanahu Wa Ta'ala ያድርገን።
አሜን።
ረሱል ሰለላሁ ዐለይሂ ወሰለም ዱዓቸው ይሄ ነበረ። اللهم إني أسألك الجنة وما قرب إليها من قول وعمل ይሉ ነበር። ጌታዬ ሆይ እኔ ጀነትን እለምንሃለሁ፣ وما قرب إليها ወደ እሷ የሚያቃርበኝን፣ وما قرب إليها من قول وعمل ከስራም ይሁን ከተግባር ወደ ጀነት የሚያቀራርበኝን ነገር እለምንሃለሁ ይሉ ነበር። وأعوذ بك እንደዚሁ እጠበቃለሁ ይሉ ነበር። من النار ከእሳት እጠበቃለሁ። وما قرب إليها ወደ እሳትም ካቃረበኝ من قول وعمل ከተግባርም ይሁን ከንግግርም ወደ እሳት ከሚያቀርበኝ ነገር በአንተ እጠበቃለሁ ይሉ ነበር። ስለዚህ አላህ Subhanahu Wa Ta'ala ይጠብቀንና ጀነትን መኖሪያችን ያድርግልን። እስከምንሄድ ድረስ ደግሞ እሱ በሚወደው ስራ ላይ አላህ ያሰማራን። ልባችንንም አላህ Subhanahu Wa Ta'ala ይክፈትልን፣ ስራውንም ያግራልን። ስራም ብንሰራ እኮ ልብ ካልተከፈተችም አላህ Subhanahu Wa Ta'ala ልባችንን የተቆለፈውን ይህንን ልባችንን አላህ ይክፈትልንና በኢማናችን በደስታችን በኢማናችን የምንደሰት፣ በስራችን የምንደሰት፣ በኸይር ስራችን ኸይር ስራ የሚጣፍጠን አላህ ያድርግልን። ተንኮልና መጥፎ ስራዎችን ደግሞ የሚከብዱብንና የሚርቁን አላህ ያድርግልን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.
وعليكم السلام.